አምላክ አሜን። ቸርነትና ምሕረቱ የባህሪ የሆነ የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን፣ ዛሬም ዘውትርም ለዘላለሙ አሜን። በቅድሚያ በመላው ዓለም የምትገኙ የአውሎክሶን ዘቅዱሳን ሚዲያ ቤተሰብ የሆናችሁ እንዲሁም የዚች ቅድስት ተዋሕዶ ኦርቶዶክስ ሃይማኖት እምነት ተከታይ የሆናችሁ እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁንና ዛሬም እንደ ወትሮ አውሎክሶን ዘቅዱሳን ሚዲያ እንደቀደመ ሁሉ ዛሬ አንድ መጽሐፍ ቅዱስን ዳሰሳ ሊያደርግ ወደ እናንተ መጥቷል። እግዚአብሔር ቅዱስ ፍቃድ ይሁንልና በዚህ የመጽሐፍ ቅዱስ ዳሰሳችን የምናይ የምናሳውቅበት ይሆናል። እግዚአብሔር ቅዱስ ፍቃድ ይሁንልን። የአውሎክሶን ዘቅዱሳን ሚዲያ ቤተሰቦች በእናንተ እገዛና እርዳታ ከምንም በላይ ይህ ሚዲያ ጥሩ በሆነ ሁኔታ እየሄደ ይገኛል። ለዚህም አድራጎታችሁና ቤተሰብነታችሁ ከልብ ከልብ እናመሰግናለን። አሁንም አውሎክሶን ዘቅዱሳን ሚዲያን ቤተሰብ ሁኑ፣ አብራችሁ እስከ ጉዟችን ፍጻሜ ድረስ ትቆዩ ዘንድ መልካም የሆነ ምኞታችንን እናቀርባለን። ዛሬ አውሎክሶን ዘቅዱሳን ሚዲያ በአንድ የመጽሐፍ ቅዱስ ዳሰሳ ላይ ትኩረቱን አድርጎ ያዘክራል ማለት ነው። ይህም መጽሐፍ ቅዱስ ድርሳነ መስቀል ይባላል። ይህ ድርሳነ መስቀል ምንድን ነው? እንዴት ነው የተጻፈው? ማን የጻፈው? የተጻፈበትስ ዓላማ ምንድን ነው የሚለውን እንመለከታለን። በዳሰሳችን እናያለን። አብራችሁን ቆዩ። አውሎክሶን ዘቅዱሳን ሚዲያ ይህንን ድርሳነ መስቀል የሚለውን መጽሐፍ ቅዱስ ዳሰሳ ማድረጉን አሁን ይጀምራል ማለት ነው። ድርሳነ መስቀል ይህንን መጽሐፍ ቅዱስ የደረሰው የኢየሩሳሌሙ ኤጲስቆጶስ ቅዱስ መቃርዮስ ነው። ይህንን ድርሰት ከጻፈው በኋላ እግዚአብሔርም በዚህ መጽሐፍ ላይ የተጻፈውን ብዙ ቃል ኪዳኖች እኛ ጋር እንዲደርስ አድርጎልናል ማለት ነው። ይህ ድርሳነ መስቀል ትኩረቱን መስቀሉ ላይ አድርጎ የተጻፈ ነው። እንደ እግዚአብሔር ፍጹም ፍቃድ አሁን እንመለከታለን። በዳሰሳችን አየት አየት እናደርገዋለን። ድርሳነ መስቀል እንዳልኳችሁ የኢየሩሳሌም ኤጲስቆጶስ ቅዱስ መቃርዮስ ከጻፈ በኋላ ለእኛ ሲደርስ ብዙ በረከት ረድኤት አግኝተንበታል። ይህ ድርሳነ መስቀል በ33 ምዕራፎች በ318 ገጾች እንዲሁም በ12 ወራት ተከፍሎ ተደርሶ እኛ ለበረከት እንድንጠቀምበት ተመቻችቷል ማለት ነው። እንዳልኳችሁ ነገረ መስቀሉ ላይ ትኩረትን አድርጎ የተጻፈ ነው። ስለ ነገረ መስቀሉ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰቀሉ በፊት በሱ ቅናት ቀንተው ድውይ በማማሩ በመፈወሱ ዕውራንም በማብራቱ በማስተማሩ በቅናት አይሁድ ተነሳስተው ጌታችንን ሰቅለውት ሞተልን ብለው ቢገላገሉ፣ ነገር ግን እነሳለሁ ብሎ ሲናገር ሰምተነዋልና እንዳይነሳ በማለት ዳግም የመቃብሩን በትልቅ አለት ድንጋይ ዘግተው በትልቅ ማህተም አትመው ጌታችን ከእንቅልፍ እንደሚነቃ ስካርም እንደተወ ብርቱ ሰው ተነስቶ አሳፍሯቸዋል። ከዛም በኋላ ጌታችን ካረገ ከቆየ በኋላ በዚህ ደግሞ መስቀል ሌላ ቅናት ቀኑበት አይሁድ። ይህ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ደሙ ማህተም የመለኮቱ ደም ማህተም በሱ ላይ ያረፈ ስለነበረ ድውይ እየፈወሰ ለምጻም እያነጻ ዕውራንን እያበራ ከአጋንንት እስራት ነፃ ሲያወጣ ዳግም በመቅናት ምን አደረጉት? ይህንን መስቀል በሰው ክንድ 99 ቆፍረው አለት ድንጋይ አድርገውበት ዕፀ መስቀሉን ቀብረው እንደገና ከላዩ ላይ ሌላ አለት ድንጋይ አልብሰውት በሱ ላይ የከተማውን ሕዝብ በአጠቃላይ እድፍ ቆሻሻ እንዲደፋበት አድርገው ለ300 ዓመት ተቀብሮ እንዲቆይ አድርገውታል ማለት ነው። ይህ ምንድን ነው? ቅናት ያነሳሳው ነው። ይህንንም ዳሰሳ ያደርጋል ይህ መጽሐፍ ቅዱስ። እኛ ከላይ ከላይ ያለውን እንመለከታለን። ከ300 ዓመት በኋላ እናታችን ቅድስት እሌኒ ስለ ክርስቶስ ፍቅር በልቧ የነደደ ልጇ ቆስጠንጢኖስን ከቁንስጣ ብትወልደው ሃይማኖትን እያስተማረች አሳድጋው ስለነበር እሱ የንግስናውን ማማ ሲይዝና ስልጣን ላይ ሲቆይ እናታችን ቅድስት እሌኒ ልጇ ቆስጠንጢኖስን አሳምና ከተጠመቀ በኋላ እሷም ብዙ ሰራዊት አስከትላ ወደ ኢየሩሳሌም ወርዳለች። የመስቀሉ ፍቅርና የክርስቶስ ፍቅር በልቧ ሲቀጣጠል ስለነበር ወደ ኢየሩሳሌምም ወርዳ ዕፀ መስቀሉን ያለበትን ብታፈላልግ ልታገኝ አልቻለችም። ነገር ግን በዛ ዘመን ሁለት አረጋውያን በዕድሜ አንጋፋ የነበሩት ስለዚህ ሊነግሩሽ ይችላሉ ብለው ሰራዊቱ አቀረቡላት። እሷም ብትጠይቃቸው ቀና ነገር ሊመልሱላት አልቻለም። በኋላ ሱባኤ ገብታ እግዚአብሔር ላይ ብታለቅስ ብስራታዊ መልአክ ቅዱስ ገብርኤል ተገልጾ ያሻቸው ሁለት አረጋውያንን በደንብ አጥብቀሽ አስጨንቀሽ ጠይቂያቸው እነሱ ይነግሩሻል ብሏት ወደ መጣበት መልእክቱን አስድርሶ ተመልሷል ማለት ነው። በኋላም ቅድስት እሌኒ እነዚህን ሁለት አረጋውያን በረሃብ በጥም አስጨንቃ ብትይዛቸው አባቶቻችንና አያቶቻችን ሲያወሩ ሲናገሩ የሰማነውን እንንገርሽ፣ በፊት ለፊትሽ ከምታያቸው ከነዚህ ተራሮች መካከል አንዱ ላይ ይገኛል። የትኛው እንደሆነ ግን አናውቅም። ይህም የሆነው አባቶቻችን በዚህ በምታየው ተራራ ቆሻሻ ሲያስደፉበት ቆይተዋል። ይህንን ነው ልንነግርሽ የምንችለው ብለዋት እሷም ወደ እግዚአብሔር አመልክታ በሀገሩ ያሉትን ሰዎች ማገዶ እንዲሰበስቡ አድርጋ ማገዶን አቃጥላ ዕጣን ብትጨምርበት ያ የዕጣን ጭስ ወደ ሰማይ ወጥቶ ዳግም ወርዶ ወደ ከተራሮቹ አንዱ ላይ በመስገድ ጥቆማውን አሳያት። እሷም የዕፀ መስቀሉን ቁፋሮ አስጀምራ ልክ መስከረም 17 አስጀምራ መጋቢት 10 ዕፀ መስቀሉ ከተቀበረበት ተገኝቷል ማለት ነው። ይህንንም ስታስቆፍር በሰው ክንድ 500 ያህል ለ300 ዓመት ቆሻሻ ሲደፋበት የነበረውን ተራራ ያከለውን አስቆፍራ አውጥታ ዕፀ መስቀሉ በወጣ ሰዓት የብርሃኑ ፍንጣቂ በዓለም ሁሉ አብርቷል ማለት ነው። እንደው የዕፀ መስቀሉ በረከት በእኛ ላይ ደርብንና ልክ እንደዚሁ ቅድስት እናታችን እሌኒ ይህንን በረከት አግኝታ ለዓለም ብስራት ደስታ ለልጇ መልእክት ልካበታለች ማለት ነው። ስለ ዕፀ መስቀሉ አንዴ ብቻ አይደለም ቤተሰቦች ተቀብሮ የነበረው። ዕፀ መስቀሉ ቅድስት እሌኒ አውጥታ በክብር ቤተ ክርስቲያን ሰርታለት አስቀምጠው፣ ነገር ግን በንጉስ እርቃል ዘመነ መንግስት የፋርስ ሰዎች የሆኑ በግብፅ ይኖሩ የነበሩ ሰዎች ወደ ሀገራቸው ወደ ፋርስ ለመመለስ ከግብፅ ሲወጡ ከነበሩት መኳንንቶች አንዱ ሰራዊቱን አስከትሎ ወደ ኢየሩሳሌም ወርዶ በኢየሩሳሌም በዕፀ መስቀል ቤተክርስቲያን ገብቶ ዕፀ መስቀሉን ተመለከተ። ቢነካውም እንደ ኤሌክትሪክ ነዘረው፣ እንደ እሳትም አቃጠለው። በኋላም ስለ ዕፀ መስቀሉ ክብር ቢነግሩት ክርስቲያን የነበሩ ሁለት ዲያቆናትን አስገድዶ ዕፀ መስቀሉን ከቦታው አስነስቶ አሸክሞ ሌሎችን ክርስቲያን የሆኑትን ሰዎች ማርኮ ወደ ፋርስ ወሰዳቸው ማለት ነው። በኋላም ንጉሥ ሕርቃል የሮሙ መንግስት ይህን ነገር ሲሰማ ስለ ኢየሩሳሌም መቃጠልና ስለ ሕዝበ ክርስቲያኑ በምርኮ መወሰድ ሕዝቡ ማለቁን በሰማ ጊዜ እጅግ በጣም አዘነ። ይልቅ ስለ ዕፀ መስቀሉ እጅግ በጣም አዘነ። በኋላም ላሉት ለነበሩት ሕዝበ ክርስቲያን እንዲሁም ለሃይማኖት መሪዎች ጾም ጸሎት እንዲስ አድርጎ ሰራዊቱን አስከትሎ ወደ ፋርስ በመዝመት የፋርስን ጦር ድል አድርጎ ገብቶ ቢፈልግ ዕፀ መስቀሉን ሊያገኝ አልቻለም። በዚህም ሰዓት ሌላ ሐዘን አዘነ። ነገር ግን የዕፀ መስቀሉ ጌታ ዕፀ መስቀሉ ዳግም ተሰውሮ እንዲቀር የማይፈልግ አምላክ ዕፀ መስቀሉን ሁለቱን ዲያቆናት አስገድዶ ከወሰደ በኋላ በሀገሩም ጥልቅ ጉድጓድ አስቆፍሯቸው እነዚህን ሁለት ዲያቆናት ማለት ነው ዕፀ መስቀሉን ቀብሮት ነበር። እነሱንም መረጃ እንዳያወጡ ገሏቸው ነበር። በዚህ ጊዜ ማርኮ ከወሰዳቸው አንዲት የካህን ልጅ በመስኮት በድብቅ ትመለከት ነበርና የንጉሥ ሕርቃል ድል አድርጎ በከተማው መምጣቱን ስትሰማ ወደ እሱ ሄዳ ዕፀ መስቀሉ የት እንደሚገኝ አውቃለሁና ተከተሉኝ ብላ አስቆፍራ ድጋሚ ንጉሥ ሕርቃል አስወጥቶታል ማለት ነው። ክብር ምስጋና ለእሱ ይሁንና ዳግም መጋቢት 10 ቀን ለሁለተኛ ጊዜ ዕፀ መስቀሉ ከተቀበረበት ወጥቷል። የመስቀሉ በረከት በእኛ ላይ ይደርብን። የመስቀሉ ኃይልን ይህንን ካልን እስኪ ስለ ዕፀ መስቀሉ መነሻ ደግሞ እንመልከት። በዚህ መጽሐፍ ውስጥም ከተጻፉት ነገስታት መካከል አንዱ ንጉሥ እስክንድር ነው። እስክንድር በጥበቡ ጥበበኛ፣ እግዚአብሔርን ወዳጅ የሆነ ታላቅ ንጉሥ ነበርና ነገር ግን የአባቶቹን ሀገር ገነትን ማየት ይመኝ ይፈልግ እጅግ በጣም ያስብ ነበርና አንድ ጥበብን ተጠቀመ። እሱም የፈረስ ባዝራንና የንስር አሞራን በማዳቀል የተወለደችውን ልጅ እንደ ፈረስ የሆነች እንደ ንስር ደግሞ ክንፍ ያላት ብትወለድለት እሷን በድብቅ በዝግ ቤት ውስጥ አድርጎ በስጋ አሳደጋት። በኋላ የአባቶቼን ሀገር አይቼ ልምጣ ብሎ በመንጠቆ ስጋውን ይዞ ቢያሳያት እሷ ላይ ተቀምጦ ያቺ ንስረ ባዝራ ፈረስ እሱን እበላለሁ እያለች ከፍ ከፍ እያለች ወደ አባቶቿ ሀገር ወደ ገነት ብትወስደው የገነት ደጅን በመድረስ ያችን ንስረ ባዝራ ፈረስ በዕፀ እንጨት ላይ አስሯት ወደ ገነት ሊገባ ቢሞክር ሱራፌል መልአክ አንተ ማነህ? አዳም ነህ ወይስ ከቀደሙ አባቶች አንዱ ነህ ቢለው እኔ ማንም አይደለሁም የአባቶቼን ሀገር ለማየት የመጣው እስክንድር ነኝ አለው። በዚህ ጊዜ በጾም በጸሎት ሊገቡባት ያልቻሏትን ይችን ሀገር አንተ በጥበብ ልትገባ ነው ሊሆን አይገባም ብሎ ሱራፌል መልአክ ሰይፉን ቢመዝ ያቺ ንስረ ባዝራ ፈረስ ደንብራ የታሰረችበትን ዕፅ ጎትታ ወደ ምድር አምጥተዋለች። ንጉሥ እስክንድርም በእሷ ላይ ሆኖ አብሮ መጥቷል ማለት ነው። ዕፀ መስቀሉ በዚች ምድር የተገኘ አልነበረም። ከገነት እጽዋቶች አንዱ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም የተሰቀለባት በዚህ ነው። የዕፀ መስቀሉ መነሻ ይህንን ካልን ስለ መጽሐፉ ጥቂት ነገር እንበል። ዕፀ መስቀሉ ይህናል ብለናል። የዚህ ድርሳን መጽሐፉ ከዳሰሳቸው ነገስታት መሃል እነ ንጉሥ ኢንዳስ፣ እነ ንጉሥ ቆስጠንጢኖስ፣ እነ ንጉሥ እስክንድር እንዲሁም ንግሥት እሌኒ፣ ከሀገራችንም እነ አፄ ዳዊት እነ አፄ ዘርዓ ያዕቆብ ይገኙበታል። ከምዕመናን እነ ኪራኮስ እነ አሚኖስ የተባሉ ስለ ዕፀ መስቀሉ ጥቆማ የሰጡትን ያሳያል። ከጳጳሳት ደግሞ እንደ ሊቀ ጳጳስ ጴጥሮስ ያሉትን ከሀገራት እንደ ቅድስት ሀገር እስራኤል እንዲሁም የፋርስ፣ የሮምን፣ ግብፅንና ኢትዮጵያን በአጠቃላይ ዳሶ ያሳየናል ማለት ነው። ይህ መጽሐፍ በዚህ መልኩ ይተርክልናል። መነሻውንም የዕፀ መስቀሉ አመጣጥንም የዕፀ መስቀሉ መቀበር እንደገና መገኘት፣ ዳግም መቀበር እንደገና መገኘት ይህንን ይነግረናል ማለት ነው። ሌላው ዕፀ መስቀሉ ወደ ሀገራችን ወደ ኢትዮጵያ በአፄ ዳዊት ዘመነ መንግስት ቢመጣም አፄ ዘርዓ ያዕቆብም ተረክበው መስቀሌን በመስቀለኛ አስቀምጥ ያለውን በራእይ ቢነገራቸው ያንን ለመፈለግ ዕፀ መስቀሉን ይዘው ሀገረ ኢትዮጵያን አስባርከዋል። በዕፀ መስቀሉ ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በስደቱ መጥቶ የሀገራችን የኢትዮጵያን ቅዱሳን መካናትን ገዳማትን እንደባረከ ዕፀ መስቀሉም መስቀሌን በመስቀለኛ የሚለው ቢነገርም ነገር ግን ያንን ቦታ በማጣት ሳይሆን ሀገር ኢትዮጵያ ልክ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደባረከ ዕፀ መስቀሉም ሀገራችንን አብያተ ክርስቲያናትን፣ መካናትን፣ ገዳማትን ባርኮባታል ማለት ነው። ኋላም በግሸን አምባ ይህ ዕፀ መስቀል ይገኛል። የዕፀ መስቀሉ በረከት በእኛ ላይ ደርብንና ማለት ነው። በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ ለንግሥት እሌኒ እንዲሁም ለነበሩት ምዕመናን በመገለጽ ለዕፀ መስቀሉ ቃል ኪዳን ገብቷል ማለት ነው። ከተገቡት ቃል ኪዳን እጅግ በጣም ብዙ ናቸው። ጥቂቶቹን እኔ አነብላችኋለሁ። የከበረ ደሜ ለከበረ መስቀሌ ከሩቅም ቢሆን ወይም ከቅርብ ወደ ቤተ ክርስቲያኑ ተጉዞ የመጣውን ወደ መቃብሬ ኢየሩሳሌም እንደተጓዘ እኔ አደርግለታለሁ። በሰማያት ያለ የጌትነት ዙፋን አሳልመዋለሁ፣ እርሱን እምረዋለሁ። አባቶቹን፣ እናቶቹን፣ ልጆቹን እስከ ዘሩ ፍጻሜ የልጅ ልጆቹን እምራለሁ። በእኔ ስምና በከበረ ደሜ በተቀደሰ መስቀሌ ስም የተራቆተውን ያለበሰ በሰው እጅ ያልተፈተለ ያልተሰራ መልኩ አይነቱ እጹብ ድንቅ የሆነ የብርሃን ልብስ በግልጽ አለብሰዋለሁ። ያለ ምርምርና ያለ ክርክር አልፎ ወደ መንግስተ ሰማያት አዳራሽ እንዲገባ ከአባቶቹ ከእናቶቹ ከልጅ ልጆቹ ጋር እስከ ዘሩ ፍጻሜ እምረዋለሁ። ቁጥሩም ከሰባቱ ሊቃነ መላእክት ከሩፋኤል፣ ከአፍኒን፣ ከራጉኤል፣ ከሳቁኤል፣ ከራሙኤል፣ ከኡራኤል፣ ከሱራኤል ጋራ ሁሉም የመላእክት አንድነት ማህበር ጋር እልፍ አላፋት የብዙ ብዙ የሚሆኑ ቅዱስ ቅዱስ ፍጹም አሸናፊ እግዚአብሔር የጌትነት ምስጋና በሰማይ በምድር የመላ ነው እያሉ በቀንና በሌሊት ያለማቋረጥ እግዚአብሔርን ከሚያመሰግኑትና ከሚያገለግሉት ጋር ይሆናል። ቁጥሩም የጌትነት መንበር በሰማያት ከሚያጥኑ ከ24ቱ ካህናተ ሰማይ ጋር ይሆናል። ስለ እኔ ስለ ከበረ ዕፀ መስቀሌ ለድሆች ለምስኪኖች ስለራራ እኔ እጅግ ወድጄዋለሁና መርጬዋለሁና ይላል። በመስቀሌም በዓል በየወሩ ሁሉ ይልቁንም መጋቢት ወር በ10 መስከረም 17 ቀን በ21 በዚህ ወር በደብረ ከርቤ ከመስቀሌ የተከፈለ መስቀሌ የሚገኝበት ስለሆነ በእነዚህ ዕለታት እግሮቹን በሽብሸባ እጆቹን በጭብጨባ ላይ በማድረግ በጽናጽል በከበሮ የሚያመሰግነው ከጣዕሙ ብዛት አጥንትን የሚያለመልም የመላእክትን የሕፃናትን ምስጋና ቃል አሰማዋለሁ። ከአባቶቹ ከእናቶቹ ከልጅ ልጆቹ ጋር እስከ ዘሩ ፍጻሜ እምረዋለሁ ይላል። ይህንን መጽሐፍ የሚደንቀኝን ቃል ኪዳን ያለፍበት ቦታ ደረስን። ይህንን መጽሐፍ የጻፈ ወይም ያጻፈ ያነበበውን የተረጎመውን ቃሉንም በእዝነ መንፈስ በማያወላውል ልቦና የሰማውን ያስተዋለውን የዚህን መጽሐፍ ገበታዎቹን የሳመው፣ ልብ በሉ፣ የዚህን መጽሐፍ ገበታውን የሳመውን በተጸለየበትም ውሃም የተጠመቀውን እኔ በሕይወት መጽሐፍ በአምደ ወርቅ ላይ በወርቅ ቀለም ስሙን እጽፈዋለሁ፣ ከተመረጡ ባለሟሎቼ ጋራ በቀኜ አቆመዋለሁ፣ አባቴ ከባረካቸው ጋር የምመሰገንበትን መንግሥተ ሰማያትንም አወርሰዋለሁ ይላል። በጣም የሚደንቅ ቃል ኪዳን ነው። ሌላው ባሕረ እሳትን ይሻገርበት ዘንድ የእሳት ክንፎች ያሉትን ሰማያዊ ፈረስን እሰጠዋለሁ። በዚያ ፈረስም በጠጉሩ ልክ ብዙ የሆኑ የኃጥአንን ነፍሳት የእሳትን ባህር ያሻግር ዘንድ ይላል። ይህንን ቃል ኪዳን ሰምቶ በልቡ ጥርጥር ለሚያኖርና ለሚያቃልል ሰው ሁሉ ወደ እኔ በሚመጣ ጊዜ እኔ አልቀበለውም። ከተመረጡ ባለሟሎቼ ለይቼ እኔን ሰማይ አባቴን ሕይወት የሆነ መንፈስ ቅዱስን ከሚክዱ ጋር እደምረዋለሁ ይላል። እድል ፈንታውም ከሰቀሉኝ፣ ልብ በሉ፣ የዚህ መጽሐፍ ቃል ኪዳን በልቡ ጥርጥር ሳያምን ቀርቶ በልቡ ጥርጥር ለሚያኖር ነው የሚለው እና ለሚያቃልል እድል ፈንታውን ከሰቀሉኝ ጠላቶቼ ከሆኑት ከአይሁድ ጋር እደምረዋለሁ፣ በግራዬም አቆመዋለሁ ይላል። ይህንን ቃል ኪዳን በንጽህና በቆራጥ ልብ ቆሞ ሰምቶ ለተቀበለው ሰው የ80 ዓመት ኃጢአቱን ይቅር ብዬ ከውሃና ከመንፈስ ቅዱስ እንደተወለደ እንደ 40 ቀን ሕፃን አደርገዋለሁ ይላል። ዘሩ እስከ ዘሩ ፍጻሜም እምረዋለሁ። ወይም ቆሞ መስማት ላልተቻለውና ተቀምጦ ይህንን የመጽሐፍ ቃል ኪዳን መጽሐፍ ቢሰማ የ40 ዓመት ኃጢአቱን አስተስርይለታለሁ። ይህንን ቃል ኪዳን የዚህን መጽሐፍ ቃል ያቃለለ እኔም በጌትነቴ መንግስት አልቀበለውም። እንደ ምስክሬ እንደ ጊዮርጊስ ቢጋደል፣ እንደ ወዳጄ እንደ ገብረ መንፈስ ቅዱስ ከእህል ውሃ ተከልክሎ ቢጋደል መመስገኛዬ ደብርን መንግስተ ሰማያትን አያያትም፣ ኃጢአቱም በደሉም አይሰረይለትም ይላል። በእውነት እጅግ በጣም ብዙ ቃል ኪዳን ነው የገባላት። ቢያንስ ከ58 አይነት ቃል ኪዳን አለው። ጥቂቱን ያልኩላችሁ እናንተ ይበልጥ ይህንን ድርሳነ መስቀል እንደው ባይነበብ ገበታውን እንኳን የሳመ ይላል። ይህን ድርሳነ መስቀል በቤታችሁ ማስቀመጣችሁ በራሱ ራሱን የቻለ ቃል ኪዳን አለውና ይህንን ድርሳነ መስቀል በቤታችሁ ገዝታችሁ አስቀምጣችሁ የበረከቱ ተካፋይ እንድትሆኑ ምኞቴም ምክሬም ነውና በዚህ መጽሐፍ እንድትጠቀሙ ስል መልእክቴን አስተላልፋለሁ። የዚህ ድርሳን ሂደት ይህንን ይመስላል። በዳሰሳችን አውሎክሶን ዘቅዱሳን ሚዲያ ይህንን አይተናል። የዚህ መስቀል ድርሳነ መስቀል ረድኤት በረከት ቃል ኪዳኑ በእኛ ላይ ይደርብን። ሀገራችን ኢትዮጵያን ሰላሟን ይስጥልን። በሀገራችን ነው የሚገኘው። በመሆኑም ሀገራችን መኖሩን ትልቅ ለእኛ እድለኞች ነን። የዕፀ መስቀሉ ግማደ መስቀሉ ግሸን ላይ እንደሚገኝ ይህ መጽሐፍ ነግሮናል። አባቶቻችንም ነግሮናል። መጽሐፍ ቅዱስም ይነግረናል ማለት ነው። የአውሎክሶን ዘቅዱሳን ሚዲያ ቤተሰቦች በዳሰሳችን የድርሳነ መስቀል አይተናል። እናንተ ገዝታችሁ ከዚህ የበለጠ እንድትጠቀሙበት በጸሎቱ ኃይል ደግሞ ጠላት ዲያብሎስን ድል እንድታደርጉበት ድነት ፈውስ እንድታገኙበት እላለሁ። መልእክቴ ይሄ ነው። አሁንም ከዚህ አውሎክሶን ዘቅዱሳን ሚዲያ ጋር ቤተሰብ ሁኑ። Like፣ share፣ subscribe አድርጉ። ይበለጠ ደግሞ እየተመለከታችሁት በደንብ ውስጡ ያለውን ቁም ነገር እያያችሁት ትጠቀሙበታላችሁና የሚለውን የመጨረሻ መልእክቴን አስተላልፋለሁ። እግዚአብሔር የተማማርነውን በዳሰሳችን ያየነውን የዕፀ መስቀሉን ነገር በልቦናችን ያሳድርብን።
30፣ 60፣ 100 ፍሬ እንድናፈራ ቅዱስ ፍቃድ ይሁንልን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አውሎጊሶን፣ አውሎጊሶን።